እንደምን አረፈዳችሁ፣ እንደምን ዋላችሁ ነው። ይሁን። እድለኞች ነን። ሁል ጊዜ በእግዚአብሔር ፊት መሆን መታደል ነው። ገመዴ በአማረ ስፍራ ወደቀችልኝ፣ ርስቴ ተዋበችልኝ ነው። ሳላውቅ ነፍሴ በከበረው ሰረገላ አስቀመጠችኝ ነው እና ደስ ሊለን ይገባል። ትክክለኛ ስፍራ ነው ያለነው። እንዲሁ እንደው ልማድ እንዳይሆንብን አንዳንዴ ዝም ብለን ስንመጣ ስንገባ፣ actually የምንኖርበት ዓለም አንዱ ትልቁ የሰይጣን speciality የእግዚአብሔርን ነገር ተራ ማድረግ ነው። ባዶ ማድረግ፣ ተራ ማድረግ፣ ዝም ብሎ ስብስብ እንዲህ ያለ አይደለም። በቃ እንደዛ ያደርጋል እና እንንቃበት። አሜን። Wise እንሁን፣ ሞኞች አንሁን። ተራ አይደለንም። እዚህ የሆነ ያለው ነገር ዋጋ የተከፈለበት፣ የክርስቶስ ኢየሱስ ደም የፈሰሰበት፣ መንፈስ ቅዱስ የመጣበት፣ በመካከላችን ሆኖ የሚያስተምርበት እና እኛን ችሎ የተቀመጠበት ነው እዚህ። ስለዚህ መንፈስ ቅዱስ በመካከላችን ካለ፣ አክብሮን ከመጣ፣ እኛ በብዙ ፍርሃት፣ በብዙ አክብሮት፣ በብዙ መንቀጥቀጥ ከእሱ ጋር ልንሆን ይገባል። አሜን። አንዳንድ ጊዜ እንዲህ አይነት ልምምድ ይኖረናል። እኛ ወደን አይደለም፣ እኔ ለፍርድም አይደለም። ምክንያቱም አንዱ የዓለም ጥልቅ አሰራር እሱ ስለሆነ በጣም ጥልቅ ነው። ጸሎት ተራ፣ ቃል ማንበብ ተራ፣ መጸለይ ተራ፣ ማምለክ ተራ። ከዛ በኋላ expectation ኣችንን ያወርደዋል፣ እምነታችንን ያወርደዋል። እንደመጣ እንመለሳለን። እግዚአብሔር ከዚህ ያውጣን። አሜን። ይሄ የእኛ ፋንታ ነው። ነቅተን መጠበቅ የእኛ ፋንታ ነው። ጌታ ይመስገን። በመንፈሴ ውስጥ የሚጫነኝን መናገር ስላለብኝ ነው። ክብር ለኢየሱስ ይሁን። ኢየሱስ ተራ አይደለም። ቤተ ክርስቲያን ተራ አይደለችም። ህብረቱ ተራ አይደለም። የከበረ ህብረት ነው። አሜን አሜን። ይህንን ካልኩኝ ዛሬ ባለፈው ጊዜ የጀመርነው ትምህርት አለ። እግዚአብሔር ስብከትም ቃልም መልእክትም በፈለገው መንገድ ለእያንዳንዳችን እግዚአብሔር ያደርሰዋል። እንደ ትምህርትም፣ እንደ ስብከትም፣ እንደ መልእክትም መንፈስ ቅዱስ ለእያንዳንዳችን እና ባለፈው ጊዜ እውነተኛ አምልኮ በሚል የተጀመረ ሀሳብ ከነበር ሁለት፣ ሶስተኛ፣ አራተኛ session ይመስላል። ተከታታይ ባይሆንም ሀሳቡ እውነተኛ አምልኮ በሚል አውድ ውስጥ መልእክቶች እግዚአብሔር እንደሚያፈስላቸው በዚህ ውስጥ የሚመጡ ተናጋሪዎች እስከ መቼ እንደሚቀጥል ፓስተር በኋላ ይነግረናል። በዛ አውድ ውስጥ ነው። ባለፈው እግዚአብሔርን መፈለግ በሚል pillar ውስጥ እውነተኛ አምልኮን አውድ አድርገን ተነጋግረናል። ጌታ ይመስገን። የነበራችሁ ሰዎች ካላችሁ፣ አዲስም ከመጣችሁ ምናልባት ለማስታወስ ያህል መዝሙር 63ን ነበረ እግዚአብሔርን ፈልጉት በሚል ሀሳብ አምልኮ የማንፈልገውን አናመልክም፣ ያልከበረብንን፣ ከፍ ያላለብንን፣ ቅድም ስል እንደነበረው በጣም የወደድነው ያከበርነው ከፍ ያለው ነገር ነው የምናመልከውና አምልኮ ማለት በህይወታችን value ከፍ ያለው ነገር በህይወታችን ምንድን ነው? ምናልባት ከጣዖት ጋር ከተለያየ ነገር ጋር ልናደርገው እንችላለን። ግን አምልኮ ወገኖቼ ለማወቅ የት እንዳለ ልባችንን፣ ጊዜያችንን፣ ገንዘባችንን፣ ኑሯችንን፣ ህይወታችንን የምናፈስበትና ነፍሳችንን የያዘውን ነገር ከፈተሽነው ማን እንደምናመልክ ቀላል ነው፣ ቀላል ነው። እና ከፍ ያለው ነገር በህይወታችን value ያለው ነገር እሱ ያ የኛ አምልኮ ነው። አንዳንዶች career ሊሆን ይችላል፣ አንዳንዶች ቢዝነስ ሊሆን ይችላል፣ አንዳንዶች ስልጣን ሊሆን ይችላል፣ አንዳንዶች ትዳር በራሱ ሊሆን ይችላል። አገልግሎትንም ጨምራል። እና ይቀድምና ያኛው value የቀረው የእግዚአብሔር ነገር እና እግዚአብሔር ከዚህ ሁሉ በፊት እሱ እንዲፈለግ ይፈልጋል። አሜን። ከነዚህ ነገሮች ሁሉ በፊት እግዚአብሔር ይቀድማል፣ እሱ ይፈለጋል። Personally ከእሱ ጋር ያለን ነገር የበለጠ የከበረ ነገር ነውና እዛ ላይ focus እንድናደርግ እግዚአብሔርን ፈልጉት በሚል መዝሙር 63 ላይ የዳዊትን ሕይወት በደንብ አይተነዋል። በተለይ ዳዊት 63 ላይ በደንብ የነገረን ነገር ምንድን ነው? በሸሸ ጊዜ፣ አቤሴሎም ልጁ ባሳደደው ጊዜ፣ በዛን ጊዜ የዘመረው መዝሙር የሚገርም መዝሙር ነበረ። እና ወደዛ ልመለስም ሌላ መዝሙር ዛሬ ስለምናይ እና ግን ለማስታወስ ያህል ዳዊት ከፍ ያለበት ነገር በጭንቅና በመከራ ሰዓት እንኳን ስልጣኔን መልስልኝ፣ ልጆቼን መልስልኝ፣ ነገሬን መልስልኝ፣ ምንም አይነት petition request ወይንም ደግሞ የሆነ ነገር ሳያቀርብ እግዚአብሔርን ሲጠማ፣ እግዚአብሔርን ሲፈልግ፣ በቃ እሱን ሲያይ ታስታውሳላችሁና እግዚአብሔርን የመፈለግ ህይወቱን እንመለከታለን። የመጠማት ህይወቱ እና ያ የመጠማት ህይወቱ፣ ያ የእግዚአብሔር ጋር ያለው attachment ን ስንመለከት ለምንድን ነው ዳዊት ይሄ ነገር በህይወቱ ጎልቶ የወጣው? ለምን ችግር፣ ለምን መከራ? አቤሴሎም የገዛ ልጁ በጣም ተዋርዶ በጣም ዝቅ ብሎ ባለበት ጊዜ እንደዚህ ያለ መዝሙር ሊወጣ ይችላል ወይ? እኛ ዛሬ ቅድም እህታችን ስትጸልይ ነበረና እኛ ዛሬ በዚህ ዘመን፣ pressure ባለበት ዘመን፣ ችግር ባለበት ዘመን ውስጥ ምን አይነት ሰዎች እንሆን? እና ዳዊት አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች፣ ውሃ በሌለበት በምድረ በዳ እያለ በጣም በማይመች ምድረ በዳ ውስጥ እግዚአብሔርን ይፈልግ ነበረ ብለን መዝሙሩን እንዳለን ያየነው። ግን እንደው ለማስታወስ ያህል የመጀመሪያው ሀሳብ ሶስት ጥያቄዎችን መልሳለን ያልነው፣ አንደኛው እግዚአብሔርን መፈለግ ማለት ምን ማለት ነው? ሁለተኛው እግዚአብሔርን የሚፈልግ ሰው መለያዎቹ ምን ይመስላሉ? እግዚአብሔርን የሚፈልግ ሰው። ሶስተኛው እግዚአብሔርን እንዴት እንፈልግ? ሁለቱን ለማየት ሞክረናል። ሁለተኛውን ትንሽ ጨመር አድርጌ ጠበቅ አድርጌ ሄድና ወደ ሶስተኛው አተኩራለሁኝ። እና እግዚአብሔርን መፈለግ ምን ማለት ነው የሚለውን ሀሳብ ከእግዚአብሔር ጋር በግል የጠበቀ ግንኙነት፣ ከሁሉ በላይ አምላኬ አምላኬ የሚለውን ጠበቅ አድርገን ይዘው የግሌ የኔ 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 አምላክ እና የኔ ብለን ስንል experience ያደረግነው ዳዊት የሚያውቀውን አምላክ እንጂ የማያውቀውን አምላክ አይደለም የሚያመልከው። አምላኬ ስንል አውቅሃለሁ፣ አምላክ ነህ፣ በህይወቴ ጌታ ነህ፣ ንጉስ ነህ፣ ገዢ ነህ፣ አዳኝ ነህ። በአምላክነቱ የሚገባውን ነገር experience አድርጎ ስላለፈ አምላኬ ይላል። በ confidence አምላኬ ደግሞ አምላኬ ይለዋልና የመጀመሪያው መፈለግ ምን ማለት ነው ብለን ስንነጋገር የያዝነው ሀሳብ ምን ነበረ? ለማስታወስ ያህል በመጀመሪያ በህይወታችን ከእግዚአብሔር ጋር በግል የጠበቀ ግንኙነት መመስረት 63:1 ላይ ያለውን፣ ከዛ በኋላ ከግንኙነት የዘለቀ ደግሞ ከፍ ያለ ናፍቆት ብለናል። በጣም ከፍ ያለ ነፍሴ ተጠማች፣ ስጋዬ ናፈቀች፣ ኃይልን ክብርን አይ ዘንድ፣ በዛ በቅቤ መርካት መረስረስ፣ በስጋ በነፍስ በሁለንተና የረካ ህይወት ክብርን የሚናፍቅ ኃይልህን ክብርህን በማይመች ሁኔታ ውስጥ አይደለም አስጥለኝ፣ አውጣኝ፣ ከዚህ አድነኝ፣ ፈውሰኝ እንጂ ክብርህን የሚባል ነገር እንዴት ይመጣል? የሚገርም ነው፣ የሚገርም ነው። እግዚአብሔርን መፈለግ ከፍ ያለ ከግንኙነት ደግሞ ምን ያለ ከፍ ያለ ነው ብለናል። ሶስተኛው ሀሳብ የሰጠነው ምንድን ነበረ የተነጋገርነው? በህይወታችን ያለውን ባዶነት እግዚአብሔር ብቻ ነው የሚሞላው የሚለውን ሀሳብ ነው። ሌላ ማንም ሊሞላው አይችልም። ጠበቅ አድርገን ተነጋግረናል። አገልግሎት አይሞላውም፣ career አይሞላውም፣ ትዳር አይሞላውም፣ ልጆች አይሞሉትም። አስረግጬ ነው የምነግረው። ብዙ የምንፈልጋቸው አንዳንዶች ወጣቶች ካላችሁ ሳገባ አርፋለሁ፣ ትምህርቴን graduate ሳረግ አርፋለሁ፣ በዚህ ስል አረካ፣ ግድ የላችሁም። አስቀድማችሁ በእግዚአብሔር ካረካችሁ ያኔም አትረኩም። ከዛ ለሌላ ፍለጋ ትዘጋጃላችሁ። በእግዚአብሔር የረካ ሰው ግን የቀረውን ያጣጥማል። እስቲ ያጣጥማል በሉ። እንደሱ ነው የሚሆነው። የቀረው ማጣጣም ነው። ሌላ የሚሰጠውን ነገር tasty ይሆናል፣ ደስ ይለናል። ትዳር enjoy እናረጋለን፣ ልጆች enjoy እናረጋለን። በቃ አይበልጡብንም። ጌታን ከፍ አድርገን ግን በእነሱ ደስ እያለን ተረጋግተን እንኖራለን። አይቀድሙም፣ አያደናቅፉንም። እስቲ አያደናቅፉንም በሉ። አያደናቅፉንም እግዚአብሔርን ከፍ ለማድረግ። ስለዚህ በእነሱ ነው፣ በእነሱ ሳይሆን የምንረካው በእግዚአብሔር በራሱ፣ በ resource ኡ ሳይሆን በ source ኡ እንረካለን። ባዶነታችንን ብቻ የሚሞላው እግዚአብሔር ነው። ይህንን መረዳት እግዚአብሔርን መፈለግ ነው vacuum ኣችንን ብለን ሰፋ አድርገን ተነጋግረናል። አልደግመውም። አራተኛው የእግዚአብሔርን ድል አድራጊነት አስቀድሞ ማየት ነው። በተለይ ዳዊት ወደ መጨረሻው የሱንና የጠላቶቹን destiny በደንብ አይቷል። እግዚአብሔርን መፈለግ የሚፈልግ ሰው የእሱ destiny የት እንደሚሆን ያውቃል፣ የጠላቶቹም destiny። ስለዚህ እነዚህን አራት ሀሳቦች እግዚአብሔርን መፈለግ ማለት ምን ማለት ነው በሚለው ሀሳብ አይተናል። ወደዛ አልመለስም፣ ለማስታወስ ግን ለማያያዝ ያህል ይሄ መዝሙር 63 ውስጥ እዚህ ውስጥ embedded የሆኑ የተቀበሩ ሀሳቦችን ነው አውጥተን የተነጋገርነው፣ አራት ሀሳቦች ማለት ነው። ከዛ በኋላ እግዚአብሔርን የሚፈልግ ሰው ምልክቶቹ ወይም መለያዎቹ ወይም ደግሞ benefits ም ሊሆናል። Benefits፣ እግዚአብሔርን የሚፈልግ ጥቅምም ብለን ልንይዘው እንችላለን። Marking ወይም ደግሞ እግዚአብሔርን የሚፈልግ ሰው መለያው ወይም ታዩበታላችሁ፣ ይሄንን ነገር በአንድም በሌላም ታዩበታላችሁ ብለን ስንት ነገሮች ተነጋግረን ነበረ? አምስት። እናስታውሳቸዋለን። የመጀመሪያው ምንድን ነው? የውስጥ እርካታ። ቀጥሎስ? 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 ያልን ቀጥለናል። ሲሆን ጥሩ ነውና ይያዛል። እርካታ፣ ከዛ በኋላ እርካታ፣ ሌላም ብለን ነበር። በጣም ደስ የሚል ነገር የማይጠገብ በተለይ ሰብከን የማንጠግበው፣ መስክረን የማንጠግበው፣ ጸልየን የማንጠግበው፣ ተናግረን የማንጠግበው። ዳዊት እንዲህ ነበር፣ አይጠግብም። በቃ እንደዚህ አይነት ሰዎች ካያችሁ እነዚህ ሰዎች ፍለጋ ላይ ናቸው። ምስክርነት የሚወጡ ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ? እግዚአብሔርን ፈልገው አግኝተው ለሌሎች ለማስተዋወቅ ነው የሚወጡት። Still ደግሞ አይጠግቡም። እወቁት ክርስቶስን አሁንም ይላሉ። እሷ ትመሰክራለችና ደስ ይላታል። እንደዚህ አይነት ሰዎች በቤተ ክርስቲያን ውስጥ ስናገኝ ወንጌልን ለመመስከር evangelist ኦች ናቸው። እነዚህ የወንጌል ሸክም ያላቸው ሰዎች አሉ። እግዚአብሔር ለቤተ ክርስቲያን አንዳንዶችን ምንድን አድርጎ ነው የሰጠው? እረኞች። አንድ እረኛ ብቻ አይደለም፣ ብዙ እረኞች፣ ወንጌላውያን እና ብዙ አሉ ማለት ነው እዚህ ውስጥ። እና ቤተ ክርስቲያን ነች አይኗን መክፈት ያለባት። እነማን ናቸው እረኞች? እነማን ናቸው ወንጌላውያን? እነማን ናቸው? እነማን ናቸው? ስለዚህ እንደዚህ የረኩ፣ በእግዚአብሔር ነገር የረኩ እነዚህ ሰዎች፣ የሚፈልጉ ሰዎች መለያቸው ሌላው ምንድን ነው አልን? የማይጠግቡ፣ ክርስቶስን እውቀት፣ ክብሩ መጠማት፣ ቃሉን መፈለግን፣ መንፈስ ቅዱስ መፈለግን የማይጠግቡ። ስለዚህ የውስጥ እርካታ ብለን ጀመርን። ቁጥር 63 አምስት ላይ ዓለምንም ንቀን በእግዚአብሔር ላይ ያለውን እርካታ ብለናልና በደንብ ስላስታወስነው ደግሜ ወደዛ ላይ ደግሞ ወደ አዲሱ መዝሙር ነው የምሄደው። ሌላው ያልጠቀስነው አንድ በጣም ነገር ነበረ። የሚያስታውሰኝ አለ? አንድ በጣም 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 የውስጥ እልልታ፣ እልልታ የምላስ ሳይሆን ምላስ ላይ ይወጣል። Actually ከውስጥ ሲፈነቅል ግን ድንገት በቃ አንዳንድ ሰዎች ሳያውቁት ያመልጣቸዋል። ይሄ ተፈንቅሎ የሚወጣ ደስታ ማለት ነው። እና አንዳንድ ጊዜ እልልም ባንል እልል ይላል ውስጣችን። እንደሱ ያጋጠማችሁ ሰዎች እዚህ ውስጥ እንዳላችሁ በጣም አውቃለሁ። እልል እልል ያላለ ሰው እልል ያላለ እንዳይመስላችሁ፣ የውስጥ እልልታ አለው። እና ከጻድቃን ድንኳን ሁል ጊዜ የሚሰማው እልልታ ነው። ጌታ ይመስገን። ስለዚህ እነዚህ የውስጥ እርካታ፣ የውስጥ እልልታ በመዝሙር 63 ላይ የምታዩቸው የውስጥ እርጋታ የተረጋጋ ነው። በችግርና በመከራ ጊዜ፣ በጭንቀት ጊዜ እንደ ዳዊት pressure እያለ ተረጋግቶ በጣም የሚገርም ነው። ረዳት ይሆነኛልና በክንፎችም ጥላ ደስ ይለኛል እያለ በጣም የተረጋጋ ነገር ዳዊት ላይ ታያላችሁ። ምንም አይመጣም። Confidence ኡ ደስ ይላል። እኛስ የት ነን ብለን በዚህ ውስጥ ከዛ የውስጥ እይታ ብለናል። ይሄ perspective በጣም important ነገር ነው። ማየት፣ vision። እነዚህ የሚፈልጉ ሰዎች እንዳልኳችሁ ያያሉ፣ ራዕይ አላቸው፣ vision አላቸው። የጠላቶቻቸውንም ውድቀት የእነሱንም ፍጻሜ ያያሉ ብለን ይህንን በደንብ ተነጋግረናል፣ አይተናል፣ ነካ አድርገነዋል። ስለዚህ ይሄ ከ63 መጨረሻው ላይ ከ9 እስከ 11 ያለውን እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ፣ ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮም ዕድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ምን ይለዋል? ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል፣ ሐሰትን የሚናገር አፍ ይዘጋል እያለ ይታየዋል። እግዚአብሔርን በመፈለግ ውስጥ የእሱም የጠላቶቹም ፍጻሜ ይሆናልና የማይጠግቡ የሚለውንም አይተናል። አምስት እነዚህን ከተነጋገረን ምንድን ነው አሁን ሶስተኛው የሚቀረን ዛሬ እግዚአብሔርን እንዴት እንፈልግ የሚል ነው። እና ደስ ያለኝ ነገር ዛሬ ስንመጣ አሁን የምንካፈለው ቃል መዝሙር 24ን ነው። መዝሙር 24ን ቅድም እህታችን በስብከትም ይሁን በቃል አካፍለው ስለወረደች በጸሎት ውስጥ ስንጸልየው ስናነበው የነበረውን ነገር ነው አሁንም ደግሞ ይዘነው የምንሄደው። የእግዚአብሔር መንፈስ አንድ ነው፣ አሰራሩ አንድ ነው። የሚፈልገውን ሀሳብ ሊናገር እንዳለ አምናለሁ። ስለዚህ በዛሬ ቀን ደግሞ እግዚአብሔርን እንዴት ነው የምንፈልገው? እና አንድን ነገር ለመፈለግ ሁል ጊዜ ምክንያት ይኖረናል አይደለም? አንድን ነገር ለመፈለግ ለምክንያት ዝም ብለን አንፈልግም መቼም። አሁን እዚህ ጋር ስንመጣ እንደው ዝም ብለን መተን ቁጭ አላልንም። የምንፈልገው ነገር አለን። ያለ ምክንያት የሚፈለግ ነገር የለም። እና ምክንያቱ ደግሞ የምንፈልገው ነገር እንዴት እንደምንፈልገው ያ ምክንያት እኛ ለምን ብለን የምንለው ይጠቁመናል። ምን አይነት እንዴት አድርገን ፈልገን እንደምናገኘው ማለት ነው። የተለያየ ፍለጋ አለ። ለምሳሌ graduate ለማድረግ የሆነ ትምህርት ለመማር የፈለገ ሰው እንዴት አድርጎ እዛ ጋር ለመድረስ መድረስ እንዳለበት በመጀመሪያ ስለ ትምህርቱ ያያል። ትምህርቱ ምን ያስገኛል፣ ምን ያመጣል፣ ምንድን ነው፣ እንዴት ነው ምናምን ይላል፣ ያጠናል፣ ስለ ያጠያይቃል፣ ያዋጣል፣ አያዋጣም ብሎ ከዛ እንዴት ደግሞ እንደሚሄድ ደግሞ ያስባል። ስለዚህ ሲገባው ነው ወደዛ እንዴት የሚለው ሀሳብ የሚመጣው። እና ሌላው በጣም በጉጉት የምንፈልገው ነገር ደግሞ በህይወታችን በጣም የምትፈልጉትን ነገር እኔ ሳይ በጣም ከፍተኛ ዋጋ እንደሰጣችሁ ታያለው። ስለዚህ ምን እላለሁ መሰላችሁ? አምልኮ መፈለግ ነው እላለሁ። አምልኮና መፈለግና አምልኮ የአንድ ሳንቲም ገጽታዎች ናቸው።
የማትፈልጉትን አታመልኩም፣ የማታመልኩትን አትፈልጉም። የማትፈልጉትን አታመልኩም፣ የማታመልኩትን ደግሞ አትፈልጉም። ይሄ እውነት ነው። ስለዚህ እነዚህ ውስጥ ያለውን መዝሙር 24 ላይ ዳዊት በመዝሙር 24 ላይ ምን አለ፣ ምን አለ የሚለውን እስቲ አንድ ላይ ሁላችንም እናነበውና አንድ ጊዜ ብድግ እንልና ደስ ብሎን ይህንን መዝሙር እናነበዋለን። ስለምንቀመጥም ብድግ ስንል ደግሞ በደንብ የደም ዝውውሩም ጥሩ ይሆናል፣ መንቃትም ይኖራል። ጌታ ይመስገን። አሜን። ለእግዚአብሔር ደግሞ ከሁሉ በላይ አክብሮትን ለቃሉ እንሰጣለን። ጌታ ይመስገን። እና የእግዚአብሔር ቃል በመዝሙር 24 ላይ እንዲህ ይላል፣ ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ፣ እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታል። አንድ ላይ እናንብበው መሰለኝ፣ ደስ ይላል። ይሄ አንድ ላይ እናንብበው እስኪ፣ እንደገና እንጀምረው። አሜን። እኛም ተስማምተን በሮችን እንከፍታለን። መንፈስ ቅዱስ የእያንዳንዳችን ልቦች የተከፈቱ ይሁኑ። አባት እግዚአብሔር ሆይ፣ በዚህ ሰዓት የምትለንን ልንሰማ እነሆ በራችንን ከፍተሃል። መንፈስ ቅዱስ ተናገረን፣ አስተምረን፣ ሁላችንን እንሰማለን። በኢየሱስ ክርስቶስ ስም ጸለይን። አሜን። ጌታ ይባርካችሁ። ይሄ መዝሙር background ኡን ስንመለከት እንደው ዳዊት በጣም የዘመረው፣ የተጻፈው የእግዚአብሔርን ታቦት በሁለተኛ ሳሙኤል ምዕራፍ 6፣ መጽሐፍ የምትፈልጉ ከ12 እስከ 15 እና 17ም ላይ ሄዳችሁ በተለይ ታቦቱ በምርኮ ጊዜ እንደነበረ በሳኦል ጊዜ ታስታውሳላችሁ። አንደኛ ዜና ምዕራፍ 15 ቁጥር 13ም ላይ ሌላ ሀሳብ ታገኛላችሁ። እና እንዲህ ይላል ለሌዋውያኑ፣ ለዳዊት እንዲህ ይላቸዋል። በተለይ አንደኛ ዜና ምዕራፍ 15 ቁጥር 13 ላይ ቀድሞ አልተሸከማችሁትምና እንደ ስርዓቱ አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ እያለ የኦዚያን ስብራት የሚለውን ሀሳብ ይጠቅሳል። እና እግዚአብሔር እንደሚፈለግ ስርዓት አለው። እግዚአብሔር ሲፈለግ እንደዚሁ አይፈለግም፣ በስርዓት ይፈለጋል። እና ዳዊት ይህን መዝሙር 24ን ሲጽፍ በዛን ጊዜ የፈለገበትን፣ ታቦቱን ከአቢዳራ ቤት ያመጣበትን እና እንዴት አድርጎ ወደ ኢየሩሳሌም እንዳመጣው በሁለተኛ ሳሙኤል ምዕራፍ 6 ከ12 እስከ 15፣ 17 ላይ ያለ ታሪክ ነው እና ያንን ታሪክ ነው የሚናገረው። ዳዊት በዚህ ምናልባት ምንድን ነው የሚለው ብለን ለማለት ካሰብን እስቲ ክፍሉን እንየውና ወደዚህ እንመለሳለን። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 12። ንጉሡ ዳዊት የእግዚአብሔርን የአቢዳራን ቤትና የነበረውን ሁሉ ስለ እግዚአብሔር ታቦት እንደባረከ ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በምን አመጣው? በምን አመጣው? በደስታ አመጣው። የእግዚአብሔርንም ታቦት የተሸከሙ ስድስት እርምጃ በሄዱ ጊዜ አንድ በሬና አንድ ፍሪዳ እየሰዉ እያለ ይቀጥላል። ዳዊትም በሙሉ ኃይሉ በእግዚአብሔር ፊት ይዘፍን ነበር። ዳዊትም የበፍታ ኤፉድ ለብሶ ነበር። ዳዊት የእስራኤልን ቤት ሁሉ ሆ እያሉ ቀንደ መለከቱንም እየነፉ የእግዚአብሔርን ታቦት አመጡ። የእግዚአብሔር ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡንም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች። በልቧ ምን አረገች? ናቀች። የእግዚአብሔርንም ታቦት አገቡ። ዳዊትም በተከለለለት ድንኳን ውስጥ በስፍራው አኖሩት። ዳዊትም የሚቃጠልና የደህንነት መስዋዕትን በእግዚአብሔር ፊት አሳረገ ይላል። እና በዚህ አውድ ውስጥ ዳዊት ስለዚህ መዝሙር ሲጽፍ እግዚአብሔር መዝሙሩ ሲጀምር አይታችሁት እንደሆነ ምን ብሎ ነው ቅድም የጀመርነው መዝሙር የሚጀምረው? እግዚአብሔር ማን ነው ብሎ ነው የሚጀምረው? ስለ እግዚአብሔር ምን እያለ ነው የሚጀምረው? ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? አሁን ወደ ታች ሄዳችሁ ስትመለከቱ እናንት መኳንንቶች በሮችን ክፈቱ። እነዚህ የከተማ በሮች አሉ። ከእንደገና የሰው ቤቶችም በሮች አሉ። ሰዎች እንዲገቡ፣ ነገስታት በሚመጡበት ጊዜ እንዲገቡ invitation ኖች አሉ። በቀጥታ ስታዩት ትርጉም እዛ ግብዣ ነው የሚያደርገው። እና ታቦቱ ሲገባ ወይም የእግዚአብሔር presence ወደ ከተማ ሲገባ የሚደረግ በቃ ዝግጅትና የ posture ወይንም ደግሞ የቅዱሳን አቋም ነው። ይሄንን ባለፈው ጊዜ መዝሙር 63ን ስናነብ ስንከፋፈል ታስታውሱ እንደሆነ የቀደመችቷ ቤተ ክርስቲያን መዝሙር 63ን በየእሁዱ ምን ታደርግ ነበረ? ምን ትለው ነበረ? ትዘምረው ነበረ፣ ትካፈለው ነበረ። ይሄን ደግሞ ሳነብ እኔ መቼም ፈልጌ እዚህ ጋር ይሄንን ሊሁን ብዬ አይደለም፣ የእግዚአብሔር መንፈስ እንደመራችሁ ነው። ይሄን ደግሞ ሳነብ ያገኘሁት ነገር ደግሞ የቀደሙት አይሁዶች በየሳምንቱ ይህንን ያነቡ ነበር። ይህን መዝሙር 63 በአዲስ ኪዳን ይነበብ ነበር። The first 30 years of church history የሚታይ ልምምድ ነበረ። ይሄ ደግሞ በብሉይ ኪዳን የነበሩቱ በየሳምንቱ ያደርጉት ነበር ይላል። ስለዚህ important ነው ማለት ነው መዝሙሩ። እንግዲህ ይህንን መዝሙር ዳዊት ወደዚህ ሲመጣ የመጀመሪያው እንዴት እንፈልገው በሚል አውድ ውስጥ እንዴት እንየው? እግዚአብሔር ይህንን መቼም መልካም እይታ ይሰጠናል ብዬ አስባለሁ። ስለዚህ በመጀመሪያ አሁን እንድታስታውሱልኝ የምፈልገው በመጓጓት እንፈልገው የሚል ሀሳብ እንድትይዙልኝ እፈልጋለሁ። እንዴት እንፈልገው የሚለው ነገር ሲመጣ በመጓጓት እንፈልገው። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ እያለ ይናገራል። ስለዚህ ዓለም በእርሷ የሚኖሩን ሁሉ፣ እርሱ ባህሮችን የመሰረተውን በፈሳሾችም ያጸናትን እርሱን፣ ስለ ፍጥረት 1:6 ላይ ሄደው እግዚአብሔር ነገሮችን ሁሉ የፈጠረውን አምላክና ፈጣሪ ነው። አንዳንድ ጊዜ የምንጓጓለት ነገር ምንድን ነው ለማለት ፈልጌ ነው። እኛ የምንጓጓለት ነገር አንድ ተራ የሆነ ነገር አይደለም። በመጓጓት የምንለው ማንን ነው እየፈለግን ያለነው? እግዚአብሔርን ነው። ስንፈልገው ደግሞ እርሱ ፈጣሪ ነው። እሱ ጌታ ነው። እሱ ሁሉን ነገር ያዘጋጀ ነው። በምድርና ምድርና ሞላዋ ላይ ያለውን ነገር በሙሉ የሞላውም የፈጠረውም ያደረገውም እሱን ነው። አሁን እየፈለግን ያለነው እርሱ ነው። እኛ ግን የሚያሳዝነው በተቃራኒው እኛ በጣም የሚያደክመን በምድር ላይ የሞላውን ነገር ስንፈልግ ነው። ምድርና ሞላዋ የማን ናት? እኛ ግን እየፈለግን ያለነው የትኛውን ነው? የተሞላውን ነገር ነው የምንፈልገው። ደግሞ የሚገርማችሁ ምድርና ሞላዋ ለማን ናት ነው የሚለው። By the way ለባለቤቱ መልሱ፣ ለእግዚአብሔር ናት። ለእግዚአብሔር ናት። ስለዚህ እግዚአብሔርን መፈለግ ያዋጣል። ምድርና ሞላዋ ለእግዚአብሔር ናት። ስለዚህ እግዚአብሔርን መፈለግ በናፍቆትና በአክብሮት የሚሆነው። ብዙ ጊዜ ሰዎች አንዳንድ ሰዎች ሲያነጋግሯቸው በጣም አንዳንድ ሰዎች እንትና እኮ አነጋገረኝ excited ሆነው ብዙ ሰዎች ሰምቻለሁ። ገሌ ደወለልኝ እኮ፣ ማን ስል በቃ ትልቁ ሰውዬ የሀገሩ እና አይኑ ፈጦም ብሎ ነው የሚያወራችሁ። እሱ እኮ ምናልባት ደግሞ ሌላ ቀን ደግሞ ሌላ ሰው ይመጣል እዛ ቦታ ላይ። የሀገሪቷ ፕሬዝዳንት ወይ እንደዚህ ድንገት በራችሁ ላይ መጡ ወይ ቢደውልሏችሁ ወይ ቢፈልጓችሁ የሆነ ነገር ይሰማችኋል። እናንተ እነሱን አሁን ምን ልላችሁ ነው? እኛ እየፈለግን ያለነው ሰማይና ምድርን የፈጠረ ከፍ ያለ ጌታ እንደሆነ፣ እግዚአብሔር እንደሆነ በመረዳት በመጓጓት ልንፈልገው ይገባል። የምንናፍቀው ነገር ሁሉን የሚገዛ ነው። Endless resource ያለው ነው። He rules over everything፣ ሁሉን ነገር ገዢ ነው። ይህን እግዚአብሔር እንዴት ነው ምንናፍቀው ወይም በመጓጓት የምንጠብቀው? እቤታችን መጽሐፍ ቅዱሳችን ዕብራውያን 1:3 ላይ ከጥንት ጀምሮ ይላል። ዕብራውያን 1:3 ከጥንት ጀምሮ በብዙ አይነትና ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ይሄ ንጉሥ ማቴዎስ 2:2 ላይ አይታችሁት እንደሆነ የአይሁድ ንጉሥ ወዴት ነው ተብሎ የተመጣለት ንጉሥ በ astronomer ኦቹ ሲፈልጉት ገብቷቸው አውቀውት በመረዳት ነበር የሚፈልጉት። Thank you። በመረዳት ነበር የሚፈልጉት። ገብቷቸው ነበር የሚፈልጉት። አውቀውት ነበር የሚፈልጉት። እሱ ማን ነው? የአይሁድ ንጉሥ ነው። እና ንጉሥ መሆኑን፣ አሁን እዚህ ላይ ገዢ መሆኑን፣ ፈጣሪ መሆኑን፣ ጌታ መሆኑን አስቀድሞ እዚህ ላይ በቃ ፈጣሪ ነው፣ ገዢ ነው፣ ምድርን፣ cosmo ን፣ ይህን universe ን በሙሉ የፈጠረ፣ በስርዓት የሚያስወጣ የሚያስገባ፣ የምትበሉትን የምትጠጡትን ሁሉ፣ ቤታችሁን ሁሉ፣ ትዳራችሁን ሁሉ፣ ትምህርታችሁን ሁሉ፣ ነገራችሁን ሁሉ የሞላ የሰጣችሁ እርሱ ነው። ምን ያህል ጓግተናል አሁን እግዚአብሔርን ለመፈለግ። ይህንን እግዚአብሔር ካልገለጠልን አይሆንም። እዚህ ጋር ዕብራውያን መጽሐፍ ላይ በደንብ አድርጎ ትንሽ ገለጥ ያደርግልናል። በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ ማን ነው ይላል? የክብሩ ነጸብራቅ፣ የባህሪው ምሳሌ፣ ሁሉን በስልጣኑ ቃል እየደገፈ፣ ቅድም የተፈጠሩት ነገሮች በሙሉ፣ ባህሮችን ሲመሰርት፣ ዘፍጥረት ላይ ያለው ነገር የምታዩት በሙሉ በቃሉ። ቃል ደግሞ ማን ነው? ኢየሱስ። የምንፈልገው ማን ነው? ኢየሱስ። ከኢየሱስ የሚበልጥ አለ ወይ? የለም። ስለዚህ ከኢየሱስ የተሻለ የምንጓጓለት፣ በጣም የሚገርማችሁ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ እርሱ ብቻ የማይሞት ነው ይለዋል። ሃሌሉያ። ምን ይለዋል? እስቲ እንበላ እንደ እርሱ ብቻ የማይሞት ነው። እስቲ ደግሞ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ስንኳ አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን። አሜን። ይህንን እግዚአብሔርን ነው የምንፈልገው፣ ማይታይ ይህንን በቃ ገብቶን ይህን ዳዊት በጣም ሲጀምር ምድርና ሞላዋ፣ ይሄ ተፈጥሮ በሙሉ፣ ይህንን በሙሉ እግዚአብሔር ያለን ሰዎች፣ ቅድም አልኳችሁ እኮ ቀለል አድርጎ ዝግ አድርጎ ተራ ሰዎች የሚያደርገን ፈጣሪ እኛ ጋር፣ እግዚአብሔር እኛ ጋር ግን ዝም ብሎ በቃ ተተራ ነገር ያደርገዋል። አይደለንም። የምንፈልገው እግዚአብሔርን ነው። እግዚአብሔርን ነው። ይህ ጌታ ትልቅ ነው። በስልጣኑ፣ በኃይሉ፣ በግርማው ትልቅ ነው። እኛን ለማዳን ግን እንደ ምንድን ነው የመጣው? እንደ በግ ነው የመጣው። ዝቅ ብሎ ነው የመጣው። ወርዶ ነው የመጣው። ግን ሁሉን የፈጠረ ነው። የምንፈልገው ይሄንን ነው። ስለዚህ ልንጓጓለት ይገባል። በመጓጓት ልንፈልገው ይገባል። እግዚአብሔር ልንጓጓለት በምድር ላይ በጣም በጣም አንዳንድ ጊዜ አንዳንድ ምግብ ቀምሰን እኔና እናንተ አንዳንዴ የሆነ ቦታ ስትሄዱ ምግቡን በጣም አጣጥማችሁ ከበላችሁትና ከጣፈጣችሁ ወደ ገና ወደ ቤቱ ስትሄዱ ምራቃችሁም እየመጣ በመጓጓት ትሄዳላችሁ። ጥሩ ክትፎ የሚበሉ ወይም ጥሩ ቁርጥ በተለይ የሚበሉ ሰዎች፣ በጣም ቁርጥ የሚወዱ ብዙ ሰው አሉ አስባለሁ። እና ዛሬ ደግሞ ቁርጥ ቤቶች identify፣ ኢትዮጵያ ባለፈው ሄጄ ሳይ እንደው ቁርጥ ቤቶች በዝተውልናል፣ ግን እንደው መንፈሳዊ ቁርጦች ይብዙልንም እያልኩ በውስጤ የስጋው ብቻ ሳይሆን እና በጣም ስጋ ቤቶች ታያላችሁ። እና ስጋ የሚወዱ ሰዎች salivate ያደርጋሉ። በቃ በጣም passion ኣቸው በጣም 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 ሲቆርጡት ሁሉ passion አላቸው በደንብ እንደዚህ እና ያ እንትኑ ራሱ ደስ ይላቸዋል። እና እግዚአብሔር አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ጌታ ቸር መሆኑን ቀምሳችሁ ከሆነ ምን ብላችሁ ከሆነ ተንኮል የሌለበትን የቃሉን ወተት ምን በሉ? ቀላል ነው ተመኙ። By the way ተመኙ አይደለም የሚለው፣ crave አርጉ ነው የሚለው። ተንሰፍሰፉ ነው የሚለው። እኔ ተንሰፍሰፉ ደስ ይለኛል፣ ደስ ይለኛል። መንሰፍሰፍ ለእግዚአብሔር ነገር ምን ማለት መንሰፍሰፍ። ቃሉ እግዚአብሔር ነው። በመጀመሪያ ምን ነበረ?
ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስለዚህ ተንሰፍሰፉ፣ በመጓጓት በመንሰፍሰፍ እንድንመኝ መጀመሪያ ዳዊት የእግዚአብሔርን ትልቅነት እዚህ መዝሙር ላይ አመጣልን እና ይህ ጌታ ትልቅ ሆኖ ዝቅ ብሎ ሲመጣ እኔና እናንተ እንዴት ነው? ጌታ ኢየሱስ ክርስቶስ አንዱ ለቃሉ እንሰፍሰፍ ነው። ሁለተኛው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 9:37 ላይ ነው ያለው አይደለም? ያ ቃል ያለው ከበዓሉ መጨረሻ አይደለም? ኢየሱስ ክርስቶስ ቆሞ በታላቅ ድምፅ የጮኸበት ስፍራ 7፣ አዎ፣ ዮሐንስ ወንጌል ምዕራፍ 7 አይደለም? እዛ ላይ ያለውን ክፍል ብንመለከት በምን ድምፅ ጮኸ ይላል። አሁን እዛ ላይ የሆነ ፌሽታ ነበር፣ ምን ነበር? ግን እንዲህ ከበዓሉ መጨረሻ ላይ ኢየሱስ ያስጮኸው ምን ነበር? ምን ነበር? እሺ ላንብብ። ምዕራፍ 7 ነው አይደለም? አዎ። ለምን ልል ፈልጌ መሰላችሁ? ልንጠማ የሚገባው ማንን ነው? ቁጥር 37፣ 7:37፣ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ወንዝ ውሃ ከሆዱ ምን ይላል? ይፈልቃል እያለ በታላቅ ድምፅ ምን ብሎ አለ? ጮኸ ይላል። ብሎ ጮኸ። ለምን ጮኸ? በጣም የምንጓጓለት በጣም የሚያስፈልገን ነገር ነው እና ልንጮህለት ልንናፍቅ የሚገባው ዛሬ ይሄ አምላክ እግዚአብሔር አንድ በቃል ሆኖ እኛ ጋር መጥቷል። በመንፈስ ቅዱስ ሆኖ እኛ ውስጥ አድሯል። ምን ያህል እንፈልገዋለን? እሱ ግን ማን ነው ይለናል መዝሙሩ ሲነግረን፣ ማን ነው ይለናል መዝሙሩ? ምድርና ሞላዋ የእርሱ ነች። ነገርን በሙሉ የፈጠረ፣ የሰራ፣ ያደረገ፣ ያዘጋጀ፣ ይህንን ሁሉ ያደረገው ማን ነው? እሱ እግዚአብሔር ነው። ዝም ብሎ ተራ ነገር አይምሰላችሁ። እሱ የሀገር ንጉሥ፣ የሀገር መሪው አይደለም። እርሱ በባህሮች መስርቷል፣ በፈሳሾችም አጽንቷል። ወደ እግዚአብሔር ተራራ። ከዛ በኋላ ሶስተኛው ሌላ ጥያቄ ምዕራፍ 3 ቁጥር 3 ላይ ሌላ ጥያቄ ይዞ ይመጣል። ስለዚህ መጀመሪያ እንድትይዙልኝ የምንፈልገው እግዚአብሔርን ሌላ የሚጓጓ ነገር በምድር ላይ ስለሌለ፣ ሰምታችሁኛል ያልኩትን፣ ሌላ የምንጓጓለት ነገር የለም በሉ እስቲ። እንደው ይሄ ከነፍስ ውስጣችን ይተከል። ሌላ የምንጓጓለት ነገር የለም እንበል አሁንም። ስለዚህ እግዚአብሔርን በመጓጓት እንፈልገዋለን። አዎ፣ እንደ አቋም መግለጫ እናወጣለን። እውነት እኮ ነው። በመጓጓት እኔ ለእግዚአብሔር ሰው ዝም ብሎ ሲሆን ግራ ይገባኛል። እግዚአብሔር እኔና እናንተን ሊያድን ሊፈልገን የመጣውን ጌታ በቃ ስለዚህ ምን ማድረግ አለብን መሰላችሁ? ካልጓጓን እግዚአብሔር ሆይ አይኖቼን ክፈት። አንድ ነገር ሲደምቅብን አይደለም እንጓጓው፣ ስንቀምሰው አይደለም እንጓጓው፣ taste እና የተሰጠን taste በሙሉ ወገኖቼ መንፈስ ቅዱስ እንደ መያዣ ለእኔና ለእናንተ የተሰጠን ቀብድ down payment ኡ taste እንድናደርገው ነው። ከዛ በትልቁ ያለውን ከእግዚአብሔር ጋር ስንኖር ደስ ብሎን። ስለዚህ የመጀመሪያው ምን አልኩኝ? በመጓጓት። ሁለተኛው በመታዘዝ እንፈልገው። አሁን ምን እያለ ይላል? ወደ እግዚአብሔር ተራራ ማን ይላል? ማን ይወጣል? በቅድስናው ስፍራ ማን ይኖራል? እያለ ይናገራል። እንዴት እሱን መፈለግ እንችላለን? ወደ እሱ እንዴት መቅረብ እንችላለን? እንዴት ማን ይወጣል? በቅድስናው ስፍራ ማን ይቆማል? እሱ እኮ እግዚአብሔር ነው። እና በዛን ጊዜ የነበረውን ስፍራ፣ ታቦቱ የነበረበትን ስፍራ፣ መቅደሱ የነበረበትን ስፍራ ያንን ነው የሚያስታውሰው ዳዊት በራሱ ልምምድ። ለእኔና ለእናንተ ደግሞ በአዲስ ኪዳን በቤተ ክርስቲያን ውስጥ ያለን experience። ለዚህ ለእኔና ለእናንተ በጣም ዳዊት ጥሩ ትምህርት ይሰጠናል። እዚህ ጋር የመስዋዕት ጉዳይ አይደለም እያወራ ያለው። እጆቹ የነጹ፣ ልቡም ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒት አምላክ ምሕረትን ይቀበላል እያለ ሲናገር ስለ ባህሪ ነው። እስቲ ስለ ባህሪ በሉ። ስለ character ነው የሚያወራው። ስለ መስዋዕት አይደለም የሚያወራው። ስለዚህ ባህሪ ደግሞ በመታዘዝ ነው የሚሰራው። እስቲ በመታዘዝ ይሰራል በሉ። ስለዚህ በመታዘዝ ውስጥ እንድንሆን፣ ብዙ ሰዎች ሳይሰሩ ካያችኋቸው የሚታዘዙ ሰዎች አይደሉም። የሚታዘዝ ሰው ተሰርቶ ነው የምታገኙት። እዛው እንደ ድሮ ተቀምጦ ካያችሁ ሰውየው ጋር ያለው ችግር ምንድን ነው? ያለመታዘዝ ችግር ነው። የሚታዘዝ ሰው ይሰራል። ስለዚህ እዚህ ጋር ያለው ነገር ይሄንን ግልጽ፣ እጆቹ የነጹ ሲል ለሰው የሚታይ ማለት ነው። እጆቻችሁ ወዴት ናቸው? ማንም ያያቸዋል። ከውጭ ናቸው ያሉት። ልቡ የነጻ ሲል እግዚአብሔር የሚያየው ማለቱ ነው። እግዚአብሔር የሚያየው ማለቱ ነው። ነፍሱን ለከንቱ ያላነሳ ይላል። ግን ነፍሳችን ነች ሁል ጊዜ በቃ ለከንቱ ነገር፣ ለማይረባ ነገር፣ በቃ ይሄ in vain ያል በቃ ምንም ባዶ ትርጉም ለሌለው ነገር የማትባክን፣ አስመሳይ ያልሆነች፣ ለዓለም የማትሰግድ፣ ለባልንጀራው በሽንገላ ያልማለ። አንዳንዶቹ ይታያሉ፣ አንዳንዶቹ እግዚአብሔር ብቻ ያያቸዋል። ነፍስን የሚያይ ማን ነው? ለዚህ ነው ወደ እግዚአብሔር ቃል መግባት የሚያስፈልገን። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 የሚነግረን ሁል ጊዜ የእግዚአብሔር ቃል ምንድን ነው ይለናል? ሕያው፣ ቀጥሎስ የሚሰራ፣ ቀጥሎስ ሁለት አፍ ካለውስ ምን ያህል የተሳለ፣ አጥንትን፣ ጅማትን፣ ቅልጥምን እስከሚለይ ድረስ ምን የሚያደርግ? የሚወጋ አይደለም? የሚወጋ፣ ከዛስ ልብን፣ ስሜትን፣ ኩላሊትን ምን የሚያደርግ? የሚመረምር። ስለዚህ ስለሚመረምር ወደ እግዚአብሔር እንቀርባለን። ከዛ ከማይገባ ለከንቱ ከሆነ ነገር ያስጥለናል። ብዙ ጊዜ ሰዎች ወደ እግዚአብሔር ቃል መጥተው በእውነት አጥንተው ከወጡ ቃሉን፣ እውነቴን ነው የምነግራችሁ፣ surgery ተሰርቶላቸው ነው የሚወጡት። Surgery, literally surgery ነው። በቃ በደንብ ጌታ ይመስገን። ስለዚህ በመታዘዝ የሚፈልጉ ሰዎች እግዚአብሔርን ያገኙታል። ክብር ለኢየሱስ ይሁን። አንድን ነገር መፈለጋችን የሚረጋገጠው፣ በደንብ ስሙኝ፣ አንድን ነገር መፈለጋችን የሚረጋገጠው ለምንፈልገው ነገር መገዛታችንና መታዘዛችን ሲታይ ነው። መፈለጋችን የሚታወቀው በምንድን ነው? በመገዛታችን፣ በመታዘዛችን። የዛን ጊዜ ይህ ሰው እግዚአብሔርን ይፈልጋል። ዳዊት ይሄንን ያውቃል። ለምን መሰላችሁ? ንስሐ ግባ ሲባል ይገባል፣ ውረድ ሲባል ይወርዳል፣ ይሄን አድርግ ሲባል ያደርጋል። ለምን? እግዚአብሔርን ምን ይላል? ይፈልገዋል፣ ይፈልገዋል። ይህንን አላጣም ይላል። At any cost። እስቲ በፈለገው ነገር ይሁን የፈለገው፣ በታሪክ ይሄንን lose አላረግም፣ እግዚአብሔርን ፈልገዋለሁ፣ ባለመታዘዝ አልወድቅም። እርሱ ከእግዚአብሔር ዘንድ በረከትና ከመድኃኒት አምላክ ምሕረትን ይቀበላል ይላል መዝሙር 24 ቁጥር 5። ለእኔና ለእናንተ በዮሐንስ ወንጌል ምዕራፍ 14 ከ22 እስከ 23 ለምትጽፉ፣ ዮሐንስ ወንጌል ምዕራፍ 14 ከ22 እስከ 23፣ የአስቆሮቱ ያይደለ የሆነ ይሁዳ፣ የአስቆሮቱ ያይደለ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስም መለሰ አለውም፣ የሚወደኝ ቢኖር ቃሌን ከዛስ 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 ደስ ይላል። ጌታ ይባርክሽ፣ እየረዳሽኝ ነው። በእርሱ ዘንድ መኖሪያ እናደርጋለን። የሚታዘዘኝ attract ያደርገኛል ማለት ነው፣ ይፈልገኛል ማለት ነው። አንድ ሰው በጣም የምትፈልጉትን ሰው ትሰሙታላችሁ። ይህ ነው፣ it's true አይደለ? አሁን ለምሳሌ እፈልግሃለሁ እያላችሁ የሚለውን ነገር በሙሉ የምትቃወሙት ሆነ፣ አንድ ሰው ቀን ላይ ረጅም ሰዓት የቤተሰብ ጉዳይ ነው፣ እንደው ጥሩ ምሳሌ ስለሆነ ላውራ እና እፈልግሃለሁ የምትለው እህት በጣም ያችኛዋን የምትላትን በሙሉ አታደርግም። አንቺን እኮ ነው የምወድሽ ትለኛለች፣ ለአንቺን እኮ ነው እንትን የምልሽ ትለኛለች። ግን በተገናኘን ቁጥር እኔ የምላትን አትሰማም፣ የምታረገውንም አትሰማም። በጣም ተቃዋሚ ነች፣ በጣም እምቢ ትለኛለች፣ በጣም rebel ታደርጋለች። ምኑ ጋ ነው የምትፈልገኝ አለችኝ።
ከባድ ጥያቄ ነው። እኔ ደግሞ አይ ጥሩ ምሳሌ ነው እያልኩ በዛ ሁለት ጆሮ ነው ያለኝ። አንዱ በዚህ እሰማለሁ፣ አንደኛው በዚህኛው እሰማለሁ። እግዚአብሔር በዛ ውስጥ ምንድን ነው የሚለው እያልኩ እና እንዴ የምትፈልጉትን የምትወዱትን ነገር ምን ታደርጋላችሁ? ትታዘዛላችሁ። በመታዘዝ ትፈልጋላችሁ። አሊያ ውሸት ነው። ይሄ ጌታ ኢየሱስ እኮ ያለው እውነት እኮ ነው። ይሄ ሕዝብ በከንፈሩ ልቡ ግን ከኔ ምን ያለ ነው? እናንተ ምላሳ ብታዩ ደጅ ደጅ ብታዩ እኔ ግን ውስጥ ያለው እያለ ነው። ስለዚህ ወገኖቼ ዮሐንስ ወንጌል 14 22 23 መታዘዝን በደንብ አድርጎ ይነግረናል። ይህ የመስዋዕት ጥያቄ ሳይሆን የባህሪ ጥያቄ ነው። አሁንም ደግሜ እላለሁ፣ እዚህ ጋር ዳዊት እያወራ ያለው ስለ ባህሪ ነው። ስለ እጅ፣ ስለ ልብ position፣ ስለ ንጽህና፣ ስለ ቅድስና እያወራ ነው ያለው። እንዲህ ስንፈልገው እግዚአብሔር እንደሚገኝ ነውና ባህሪያችን መሰራቱ በጣም ያስፈልገናልና ወደ ጌታ እንድንቀርብ ያበረታታናል። ለምን መሰላችሁ? ብዙ ጊዜ ሰዎች እንዲህ አሉኝ፣ አይታዘዙም። ምን ለምን እፈልገዋለሁ? እጸልያለሁ፣ ጠብ የለም። ቃል አነባለሁ፣ ጠብ የለም። እንዴ አንተ እኮ ከቃሉ ጋር ስትተባበር፣ ከመንፈስ ቅዱስ ጋር ስትተባበር ነው የዛኔ ጊዜ ያ ነገር በሙሉ እግዚአብሔር በአንተ ህይወት የሚሰራው። ስለዚህ ለአምላክ ከዚህ በኋላ አልፈልገውም የሚሉ ሰዎች ትሰማላችሁ። አንድ ሰይጣን የሚሸፍነው ነገር ምንድን ነው? Grace ን extremely በመለጠጥ፣ ጸጋን በጣም ጥግ በመውሰድ፣ በቃ ጸጋው በቂ ነው ባትታዘዝም፣ በቃ ድነሃል፣ ከዚህ በኋላ መቀጠል ነው። Frustrate ታደርጋለህ። ይሄ ክፉ ክፉ ትምህርት ነው። ስለዚህ ጸጋው የመጣው እንድንታዘዝ ነው። እስቲ ጸጋው የመጣው እንድንታዘዝ ነው እንበል እስቲ። ሁለተኛ ቲቶ መጽሐፍ 2:11 ላይ ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ይሄ ጸጋ የክብር ተስፋ የሆነውን ክርስቶስን መጀመሪያ ዓለማዊ ምኞትን ምን ያደርጋል ይላል? ያስክዳል አይደለም? ከዛ የክብር ተስፋ የሆነው ኢየሱስ ክርስቶስን ምን ያደርጋል? እንድንጠባበቅ እግዚአብሔርን በመምሰል በጽድቅ አይደለም ራስን በመግዛት። እስቲ እግዚአብሔርን በመምሰል እንበል። በጽድቅ ራስን በመግዛት እንድንኖር በአሁኑ ዘመን ያስተምረናል። Grace operate እንዲያደርግ ተማሪ መሆን ይጠይቃል። መታዘዝ ይጠይቃል። ጥሩ ተማሪ መሆን ይጠይቃል። የዛን ጊዜ እግዚአብሔር መኖሪያ እናደርጋለን ይላል። እንመጣለን፣ በቤታችሁ fellowship እናደርጋለን። Enjoy ታደርጉኛላችሁ። Presence ይሰማችኋል። አንዳንድ ሰው ሲጸልይ ገና ሲል በቃ you touch it። የሆነ ስፍራ ሄጄ አንዳንድ ጊዜ እንዴ እዚህ ስፍራ እግዚአብሔር ሆይ ምንድን ነው ያለው እንዴ presence ኡ እንደዚህ እስኪጨበጥ ድረስ እጠይቃለሁ። እንደኔ ሞኝ ከሆናችሁ ጠይቆ፣ እግዚአብሔር ደግሞ ደግ ነው ይናገራል። እነዚህ ይፈልጉኛል፣ ባፋቸው ብቻ አይደለም ይፈልጉኛል፣ ልባቸውም ነፍሳቸውም ውስጣቸውም ህይወታቸውም ይፈልጉኛል። ይኸው አለሁ እዚህ ለሚፈልጉኝ። አያችሁ፣ ለዚህ እኮ ነው እግዚአብሔርን እንዴት እንፈልገው? Presence ኡ አንድ ቦታ ሄጄ ነው ያጋጠመኝ ይሄንን። አስመራ ውስጥ ነው ይህን ያየሁት። የአስመራ ቅዱሳን እግዚአብሔር ይባርካቸው። የሚታዘዙ በጭንቅ ውስጥ በ pressure ውስጥ ሰዎች እግዚአብሔርን አንደኛ ሳሙኤል ምዕራፍ 15 ቁጥር 22። እግዚአብሔርን ወገኖቼ በመስዋዕት ጋጋታ impress አናረገውም። በመዝሙር impress አናረገውም። በስብከት impress አናረገውም። አይመጣም። እሱን ብሎ በቃ ይመስለናል። እውነት sorry፣ እውነቱ እሱ አይደለም። ግን እውነቱ ግን እሱ አይደለም። በረጅም ጸሎት ብዛት አንደኛ ሳሙኤል ምዕራፍ 15 ቁጥር 22 በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው፣ እስቲ እንበለው ይህንንም አንድ ላይ፣ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 እስቲ በደንብ እናውጣውና እናንብበው። እግዚአብሔርን በመታዘዝ እግዚአብሔር ይገኛል። በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? ቀጥሎስ ማዳመጥ። ስለዚህ የምፈልገው እሱን ነው። እሱን ልቀበል ስመጣ እንገናኛለን።
እንደው ጌታ ያድርግልኝ። እኔም ለራሴ እኮ እየጸለይኩ ነው ወገኖቼ። እዚህ ጋር ስቆም እንትን እንዳልመስላችሁ የሆነ ሌላ ነገር አይደለም። ነገሩ ግን ይሄው ነው። በቃ ምን እናደርጋለን? አንዳንድ ሰዎች ጌታን ቃል ሲያካፍሉ በህይወታቸው ልክ ያካፍላሉ። የለም፣ በቃሉ ልክ አካፍሉ። አብረን ነው የምናዳምጠው። የለም፣ በኢየሱስ ልክ ነው ቃል የሚካፈለው። በእኔና በእናንተ ህይወት ስታንዳርድ ቃሉ አይለካም። ስለዚህ በመታዘዝ 2024ን እንፈልገዋለን። And beyond, sorry, 24 ላይ አይቆምም። And beyond በመታዘዝ እንፈልገዋለን። ይገኛል በእርግጠኝነት። እውነት እውነት እንደው ካልተገኘ እኔ ቤት ነው። ይገኛል፣ ይገኛል፣ ይገኛል። እውነት እንደው አንተ ውሸታም ምናምን በሉኝ መታችሁ። መቼም ትንቢት አልተነበኩ፣ ወደ ቃሉ ነው የምመለሰው። ተመልና እና ካልሰራ አንተ ውረድ አትሉኝ። መቼም እዚህ ጋር ቃል ላካፍልም ብመጣ ይገኛል፣ ይገኛል። ይሄ ከዚህ በኋላ ያለው ጉዳይ መታዘዛችን በተፈጸመች ጊዜ አለመታዘዝን የምንበቀልበት ዘመን ይሆንልናል። በመታዘዝ እዚች ቤተ ክርስቲያን እግዚአብሔር ይገኛል። አሜን። በቃ ዝም ብሎ ተራ ብላ አንልም፣ እውነቱን እንኖራለን። ክብር ለኢየሱስ ይሁን። በቃ የእውነቱ በቃ የተነገረን እውነት እንኖራለን። ሁለተኛው ይሄ ነው። ይሄ በደንብ የገባን። ስለዚህ አንደኛው በጉጉት፣ ጉጉት ብቻ በቂ አይደለም፣ በመጓጓት፣ ከዛ በመታዘዝ። ሶስተኛው ዳዊት እዚህ ክፍል ላይ የሚነግረን በጣም ሁላችንንም ነቃ የምታደርገን ቃል አለች። የምትወዷት ቃል ነች አይደለም? ይሄ በቃ በመታዘዝ ውስጥ ያለ ቁጥር 5 ላይ ከእግዚአብሔር ዘንድ በረከትን ከመድኃኒት አምላክ ምሕረትን ያገኛል ይልና ይቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ ይላል። የትኛዋ ትውልድ? ይቺ ትውልድ የትኛዋ ትውልድ? ዳዊት እዚህ ጋር ስለማን ነው የሚያወራው? ይቺ ትውልድ እግዚአብሔርን የምትፈልግ። ከዛ በኋላ qualify ያደርጋታል በደንብ፣ እንዲያውም የያዕቆብን አምላክ የ Old Testament ነው። ስለዚህ ሁለተኛው የምንፈልገው በኪዳን ውስጥ ነው የምንፈልገው። አሜን። እግዚአብሔርን የምንፈልገው እስቲ በኪዳን ውስጥ በሉ። በኪዳን ውስጥ ነው የምንፈልገው። እንደ ኪዳኑ ነው የሚሰራው። በኪዳኑ ልክ ነው የሚሰራው። እግዚአብሔር በኪዳን ውስጥ ነው። የእስራኤል አምላክ ነው። ያዕቆብ እስራኤልን ነው represent የሚያደርገው። ያዕቆብ ማንን ነው represent የሚያደርገው? ስሙ ተቀይሯል። ያዕቆብ ደስ ይለኛል። የእግዚአብሔርን እጅ ከመፈለግ ፊቱን ወደ መፈለግ የሄደበት ስፍራ የት ነው? እስቲ እጁን ከመፈለግ በሉ አብራችሁ ከኔ ጋር፣ ፊቱን ወደ መፈለግ። ዳዊት እጅ ፈላጊ ነበረ። ማን ነው? ያዕቆብ። ከዛ በኋላ ምንድን ነው የሆነው? ፊት ፈላጊ ነው የሆነው። ራሱ እግዚአብሔርን ፈላጊ ፊቱን። ፊት ምን አይነት ነው? እስቲ አሁን ለምሳሌ እጄን ብትጨብጡ ፊቴስ በጣም ትቀርባላችሁ። አዎ፣ ሚስት ብቻ ነው የተፈቀደላት፣ ይቅርታ። እና ገብታችኋል እንዴ? ከጠጋችሁ ያው ወንድ ከሆነ ልክ አይሆንም፣ ሴት ከሆነ ደግሞ ምን ነው ትናንት ስንነጋገር አይደል? ያ ወንድማችን ጥሩ ice breaker ነው ከፍቶልናል። እና እንዴ ፊቱን መፈለግ መጠጋት ነው፣ መጠጋት ነው፣ መጠጋት፣ በጣም መጠጋጋት ነው። በጣም የሚገርማችሁ በብሉይ ኪዳን የሆነው መጠጋጋትና በአዲስ ኪዳን የሆነው መጠጋጋት የሚገርም ልዩነት ነው ያለው። በሲና ተራራ የነበረው ያ እሳት እነሱ እንዳይቀርቡ ነው የሆነው። በርቀት ነው የሚያዩት። አሁን በአዲስ ኪዳን ለእኔና ለእናንተ የሆነው መቅረብ የተለየ ነው። ዘፍጥረት 32 ከ23 እስከ 30 የምትጽፉ ካላችሁ ዳዊት ማን ነው ያዕቆብ እጅ ከመፈለግ ወደ ምን ፊት ወደ መፈለግ የሄደበት። ያዕቆብ የእስራኤል representation ነው ብያችኋለሁ። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል። እና እግዚአብሔርን ምን ይላል በኋላ ፊት ለፊት ሰውነቴም፣ አዎ መቼም እግዚአብሔርን ያየ አይድንምና ብዙ ጊዜ እኛ ያው ሰውነቴ ደህና ቀረች ብለን እንለዋለን። ግን preserved ሆንኩኝ፣ አልተቀሰፍኩም፣ አለሁ፣ አልሞትኩም። እግዚአብሔርን ሰው አይቶ ምን አይልም፣ አይድንም። እኔ ግን ይኸው I am alive እያለ ነው የሚያወራው። አንዳንድ ጊዜ እኛ ያው መዝሙሩም ላይ ምኑም ላይ አለ፣ እግዚአብሔርን ፊት ለፊት አየሁት፣ ግድ የለም ጌታ ይቆጥርልናል በሱ መልክ ይህን ጥቅስ ጠቅሰን ማለት ነው። እንዲህ ያሉ መዝሙሮችም ስላሉ ማለት ነው። መዝሙር ቃሉ ግን እያለ ያለው እግዚአብሔርን አየሁት፣ ሰው እግዚአብሔርን አይቶ ምን አይልም የሚል ቃል ደግሞ ሌላ አለ። አይድንም የሚል አለ። እኔ ግን ያዕቆብ ያውቃል Old Testament ን በደንብ። እኔ ግን ምን አልኩኝ? ዳንኩኝ፣ ሰውነቴ ድና ቀረች። ምን አልኩኝ? Preserved ሆንኩኝ፣ አልሞትኩም፣ አለሁኝ እያለ ነው። እና በዚያን ጊዜ እግዚአብሔርን መፈለግ ያዕቆብ የተለማመደበት ፊቱን መፈለግ በዘፍጥረት 32 ላይ ነው። እኔና እናንተም ያዕቆብን አምላክ የምንፈልግ፣ ያዕቆብ አምላክ ፊት የምትፈልግ፣ እጁን ሳይሆን ፊቱን የሚፈልግ ሕዝብ እግዚአብሔር nation እየመሰረተ ነው። እዚህ ጋር እየተናገረ ያለው ዘማሪው ይህንን ነው። ዳዊት በኪዳን ውስጥ እግዚአብሔር ይፈለጋል። ስለዚህ ለእኔና ለእናንተ የእስራኤል ሕዝብ በሙሴ በተሰጠው ኪዳን እግዚአብሔርን ፈልጎ አልፏል። እንደ ሕጉ ፈልጎታል። በአዲስ ኪዳን ለእኔና ለእናንተ ግን ጌታ ኢየሱስ ክርስቶስ በክርስቶስ በአዲስ ኪዳን የገባልን ደም፣ የደም ኪዳን፣ ይሄ የአዲስ ኪዳን አገልግሎትን በደንብ ሌላ ጊዜ ሰፊ ትምህርት ነው፣ ወደዛ ውስጥ አልገባም። ነገር ግን ከዚህ አውድ ጋር የሚገናኝልንና አንድ በደንብ ሊገልጥልን የሚችል በዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እርሱ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 17፣ የእውነት መንፈስ ነው፣ ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ምን ትላላችሁ? ታውቁታላችሁ። ስለዚህ የእውነት መንፈስ በእኛ የሚኖር የምናውቀው በአዲስ ኪዳን በጣም በሕዝቅኤል ምዕራፍ 36 ከ26 እስከ 27 የተነገረለት፣ በብሉይ ኪዳን ሊመጣ ስላለ ስለ አዲስ ኪዳን የተነገረለት ምን አይነት አለ? መንፈሴን በውስጣችሁ አኖራለሁ ነው። ከዛስ ትታዘዛላችሁ፣ ታደርጋላችሁ፣ አምላክ እሆናችኋለሁ፣ fellowship እናደርጋለን። በውስጥ በሆነ ነገር አሁን እኔና እናንተ በአዲስ ኪዳን privileged ነን። መንፈስ ቅዱስ አለን። ክብር ለኢየሱስ ይሁን። ውስጣችን ለምንድን ነው ይህንን እንዲህ በኪዳን ውስጥ ብለህ የምታስጨንቀን የምንፈልገው ብትሉኝ፣ ኪዳኑ አሁን ያለንበት ኢየሱስ መጥቷል። አሜን። ይመጣልም። ክብር ለኢየሱስ ይሁን። አሁን ደግሞ ሌላው ማንን ልኮልናል? እስቲ አብረን መንፈስ ቅዱስን በል። መንፈስ ቅዱስን ልኮልናል። ስለዚህ መንፈስ ቅዱስን አጥብቀን ልንፈልገው፣ አጥብቀን አጥብቀን ምክንያቱም መጓጓት ብለናል፣ መታዘዝ ብለናል። ከዛ በኪዳን ውስጥ ያለውን ድርሻ፣ ይሄ የመንፈስ ቅዱስ ዘመን ነው። እስቲ የመንፈስ ቅዱስ ዘመን ነው በሉ። ይሄ season፣ ይሄ ያለንበት የምን ዘመን ነው? የመንፈስ ቅዱስ ዘመን ነው። ኪዳኑ የሚነግረን እሱን ነው። በኪዳን ውስጥ የምንፈልገው ለዚህ ነው። መንፈስ ቅዱስን እንፈልገዋለን፣ መብታችን ነው። ሮሜ 8:15 አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችን ያ መንፈስ ከመንፈሳችን ጋር ይመሰክራል። አባ አባ ብለን የምንጮህበት የልጅነት መንፈስ። ስለዚህ በኪዳን ውስጥ ስንፈልግ በልጅነት spirit ነው የምንፈልገው፣ እንደ ባሪያ አይደለም የምንፈልገው። በብሉይ ኪዳን በነበረው attitude አይደለም፣ በዛ መንፈስ አይደለም። አሁን ልጅ ነን። በልጅነት መንፈስ እንፈልገዋለን። በኪዳን ውስጥ እንፈልገው። ይቺ ትውልድ አሁን በያዕቆብ፣ ያዕቆብ በዛን ጊዜ ዳዊት በነበረው፣ in fact ዳዊት prophetic ነው። መሴጆች ሁሉ የሚገርሙ ናቸው። በብሉይ ኪዳን ተቀምጦ አዲስ ኪዳንን የዳሰሰ አገልጋይ ነው። የሚገርም ነው። እዚህ ጋር ግን እየነገረን ያለው በእግዚአብሔር ሕግ በእግዚአብሔር ኪዳን ውስጥ እግዚአብሔር ይፈለጋል። ስለዚህ እግዚአብሔርን የምትፈልግ ናት። እግዚአብሔር እንደተናገረው፣ እግዚአብሔር እንዳሰመረው፣ በዛን ጊዜ ለእስራኤል እንደተደነገገው ሕግ ፈልገውታል። እሱም ፈልጎታል። ታቦቱን ሲያመጣ እንደዛ ነው ያደረገው። እንዴት ነው ያደረገው? በሕጉ መሰረት ነው ያደረገው። አዲስ ኪዳን ላይ ደግሞ እኛ በመንፈስ እንፈልገዋለን። ጌታ ኢየሱስ በእውነትና በመንፈስ የሚመለክበት አሁን ብሏል አይደለም? 4:23 ላይ ዮሐንስ ወንጌል ስታጠኑ ስትመለከቱ እንዴት እንደሚመለክ እውነተኛ አምልኮ ነው እያየን ያለ ነው። በእውነትና በመንፈስ። ጌታ ይርዳን። አሜን። ስለዚህ ወገኖቼ ሮሜ 8:15ን በደንብ ያዙ። ያተመን የመንፈሱ መያዣ በልባችንም የሰጠን እርሱ ነው ይላል ሁለተኛ ቆሮንቶስ 1:22።
በመንፈስ በኪዳን ውስጥ ስንፈልገው ኤፌሶን 1:13 ልጨምርላችሁ። እናንተ ደግሞ የእውነትን ቃል ይኸውም መዳናችሁን ወንጌልን ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። Authorized መታተም ምንድን ነው? እኛ እኮ አንፈልግም እኮ ብንል ሁሉ እኮ አንችልም። እስቲ አንዳንድ ሰው እኮ በጣም አንችልም። የማንን የታተመ ነገር ምን ማለት ነው? የማን ባለቤቱ ማን ነው ማለት ነው? እግዚአብሔር ነው። እኛ እኮ የራሳችን አይደለንም። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። በስጋችሁ እግዚአብሔር ምን በሉ? አንደኛ ቆሮንቶስ 6:12 ላይ ያለው አክብሩ፣ የእግዚአብሔር ማደሪያ ናችሁ፣ የራሳችን አይደለንም። ስለዚህ አዲስ ኪዳን ውስጥ እኔና እናንተ እንደ ልጅ እግዚአብሔርን እንፈልገዋለን፣ እንደ ባሪያ አይደለም የምንፈልገው። ስለዚህ በዚህ መንፈስ እንደ ባለቤት እንፈልገዋለን። እግዚአብሔር ለእኔና ለእናንተ የኛ አባት ነው፣ አውራሽም ነው። ስለዚህ ሊያወርሰን አውራሹን እንፈልገዋለን። Authority፣ access ን፣ ownership ን የሚያሳይ ቃል ነው መታተም። መታተም በአዲስ ኪዳን እንዲህ ገብቶን እንፈልገዋለን። ስለዚህ በምን እንፈልገው አልኩኝ? ሶስተኛው በኪዳን ውስጥ ባለው ልክ፣ በኪዳን ውስጥ ባለው ልክ፣ በእኛ ልክ አይደለም። በኪዳን ውስጥ ባለው ልክ፣ ልክ አለው። ሁሉ ነገር ስታንዳርድ አለው። ሴታር እግዚአብሔር መቼም የስርዓት አምላክ ነው። አራተኛ ነኝ አይደለ? አዎ ልክ ነው። ቀጥሎ ያለው ቃል ምን ይላል? እቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ የሚለውን አየን በኪዳን ውስጥ ብለን አሰብነው። ከዛ በኋላ ቀጥሎ እናንተ መኳንንቶች በሮችን የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር ነው፣ እርሱ የክብር ንጉሥ ነው እያለ ይናገራል። አራተኛው ልብን በመክፈት እንፈልገው። አሁን ይሄ ቅድም የተነገሩት የ city እዚህ ላይ ስትመለከቱ የዘላለም ደጆች የሚል አለ፣ gates በሮች የሚል አለ። ደግሞ የቤቶችንም የሚጠቁም ነው። የ city gate ኦች ልክ ነገስታት ሲገቡ በዛን ዘመን በሮች ይከፈታሉ፣ ደጆች ይከፈታሉ። የዛን አይነት ተምሳሌትና picture እየተናገረ ነው እዚህ ላይ ዳዊት። ይከፈታሉ ነገስታት ሲመጡ ሲገቡ ስርዓት አለው። አሁንም ብትመለከቱ የኢንግላንድ አሁን parliament በጣም ጥሩ ነው። የደጅ የውስጥ በር አለ፣ ደጅ አለ፣ city gate አለ። እንደዚህ አይነት ስርዓት አላቸው የ royal። እኛም በጥቂቱ እናንተ መቼም ንጉሱን ያየ ሰዎች ይኖሩ ከሆነ እዚህ ውስጥ በደንብ በዛን ጊዜ አክብሮት በኃይለ ሥላሴ ጊዜ የነበረው የ royal treatment የተለየ ነው። በሮች ሲከፈቱ፣ ነገሮች ሲከፈቱ፣ ትራምፔት ከላይ እኔም ማስታውስ አንድ 4 ወይ 5 ዓመት ይሆነኛል። እድሜን እንዳታሰሉ፣ ጥንቃቄ ማድረግ ይገባል። ስለዚህ ግድ የለም፣ ጌታ ይመስገን። ግን አስታውሳለሁ፣ ይገርማችኋል። እና ይሄ የክብር ንጉሥ የሚባለው ይገባኛል። እና እኔ ቤቴ ትልቅ የሚባሉ በዛች በሕፃን ጨቅላ እድሜ አንድ ትልቅ ደጃዝማች እንደ በጣም የምንፈራቸው የምናከብራቸው ከነ ካፖርታቸው ከነምናቸው በግንባራቸው ሲደፉ አስታውሳለሁ። በር ምን የማይከፈት ነገር የለም። ማን ስለመጣ? አንድ የምድር ንጉሥ፣ የነገስታት ንጉሥ የጌቶቹ ጌታ መጥቷል። ምን ይለናል? በሮችን ክፈቱ፣ በሮችን። ስለዚህ ልቤን እከፍታለሁ እንበል እስቲ። ስለዚህ በተከፈተ ልብ እንፈልገው እያልን ነው። ምን እያልን ነው? በተከፈተ ልብ። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ። ምክንያቱም በሮች ያልከፈቱ በቤተ ክርስቲያን ውስጥ የተጻፈልን በራእይ መጽሐፍ ምዕራፍ 3 ቁጥር 20 ላይ በር ያልከፈተች ቤተ ክርስቲያን ነበረች። እነሆ በደጅ ቆሜ አንኳኳለሁ፣ ራእይ 3 ቁጥር 20። ማንም ድምፄን ቢሰማ ደጁን ቢከፍትልኝ፣ እስቲ ደጁን በሉ፣ ቢከፍትልኝ በሉ፣ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። Fellowship ነው፣ ህብረት ነው። ጌታ ሲገባ ህብረት ሊያደርግ ነው የሚገባው። እራት፣ fellowship፣ መቀራረብ። ግን ምን ክፈቱልኝ ወገኖች፣ እኔ አንዳንድ ጊዜ ገርም ብር እና አንዳንድ ሰው commentator፣ spectator፣ practitioner አሉ እንደዚህ church ውስጥ እና አንዳንድ ደረጃ መዳቢ ነው የሚመስሉት። ቁጭ ብሎ የዛሬው ስብከት እንትን አለው፣ ይሄኛው እንደዚህ ጥሩ ነው፣ ምንም አይልም፣ መንፈሱም ነበር አይደል? ትንሽ አሪፍ ነው፣ አሪፍ ቀን፣ ደስ የሚል ጊዜ ነበረናል። ከዛ ግን ምን ነበረ? ጥሩ ጊዜ ነበረ። ጥሩ። እኔ አንድ ወገኖቼ እንደው ሞኛ ነው፣ አድገናል አይደል? እንደው እድሜም ጨምረናል እኮ አሁን እንደው በእድሜም በምንም እኮ እንደው አንሆንም አይደል? ካረግነው እናምር፣ የምር እናርገው። ምንም መንፈሳዊ ነገር ምንም የእውነት ሲሆን ብቻ ነው የሚሆነው። እና የእውነት ልባችንን እንክፈት። ማንም እዚህ ጋር ይቁም፣ Mister X Mister Y አይደለም የሚሰራው። እውነት ነግራቸዋለሁ። በሞኝነት ላመነ ሰው ማንም ሕፃን ልጅ የ3 ዓመት እንዴ እግዚአብሔር በአህያ ተናግሮ እንዴት ነው እኔና እናንተ ደረጃ መዳቢ የምንሆነው? ልብ ክፈቱ እያልኩ ነው። ለሁሉም ለማንም የትም church የትም ቦታ ስንገኝ ብቻ ማን ይናገር። እንዲህ ስላችሁ ለሁሉም እንደው ለ false teaching ኡም ለምኑም ክፈቱ ማለት አይደለም። እግዚአብሔር ደግሞ discern የምናደርግበት መንፈስ ሰጥቶናል። ክብር ለኢየሱስ ይሁን። የምንለይበት ይሰጠናል። ጸጋ አለን። ጌታ ይመስገን። ግን ካወቅነው ከጌታ መሆኑ ከገባን በር እንክፈት። ስለዚህ ወገኖቼ በር እንክፈት፣ የተከፈተ ልብ ነውና ይህቺ ላውዶቅያ እንዳትከፍት ያደረጋትን ነገር ልንገራችሁ። ላውዶቅያ ሀብታም ቤተ ክርስቲያን ነች። ሀብታም ነኝ ትያለሽ። በቴክስታይል በጣም የበለጸገች ነች። እና እኔ አለኝ፣ ወርቅ አለኝ፣ ወርቅ አላት። በትክክል እውነት ነው። እና አያለው ትያለሽ። ምስኪን ነሽ፣ ሸፍኖባታል። በር ዘግታለች። ይልቅ የኩል ግዢ ከኔ፣ ወርቅ አያዋጣሽም፣ የኔ ቃል ይሻልሻል። ወርቅ ከኔ ግዢ። ድሃ ነኝ አንቺ ሀብታም ነኝ ትያለሽ፣ የተራቆትሽ ነሽ፣ ራቆትሽን ነሽ፣ አይምሰልሽ እያለ ያ ነገር በር ዘግቶባታል ለላውዶቅያ። ዛሬ በእኛ ህይወት ላይ ቅድም እህቴ ትጸልይ ነበር፣ የዘጋብን ነገር ምንድን ነው እያለች። ለእግዚአብሔር በር እንዳንከፍት የዘጋብን ጉዳይ ምንድን ነው? Pride፣ አንዳንዶቻችን ኩራት። አረ ወገኖቼ ዛሬ ዛሬማ ብዙ ነው አንዱ አንዱን ለመስማት። እኔ ይሻላለሁ ይሻላለሁ ለሚል ሰው በጣም እናጨብጭብለት ወገኖቼ። ምንም አይደል፣ አይጎዳንም። ከዛ ሲሰለቸው ለካ ምንም አይጠቅምም በቃ ብሎ በቃ ተጨብጭቦለት ተጨብጭቦለት የሆነው እንዴ ደስታው ብሎ አዎ በቃ እንግዲያውስ እንደ ድሮ ይሻለኛል በቃ እናጨብጭብለት ለሱም ግድ የለም ምንም አንጎዳም። እሱም ካስተካከለን እሱም ካስማማን በመበላለጥ ዘመናችን አይለቅ። እግዚአብሔር ልባችን ውስጥ ክፍት እናደርግ፣ ትሁት እንሁን። ለወንድሞቻችን ለእህቶቻችን ዝቅ ያላልን ለጌታ እንዴት ዝቅ እንላለን? ላላየ ነው። አንዳንድ ጊዜ እኮ ለጌታ እንዴት ዝቅ እላለሁ? ለምታውቀው ወንድም ዝቅ በልና በር ክፈትለት። የዛን ጊዜ ለጌታ ዝቅ እያልክ ነው። በር እንክፈት። ለወንድሞች ለእህቶች፣ አጠገባችን ላሉ ቅዱሳን በር እንክፈት። ኢየሱስ ወንድሜ ከኔ እንደሚሻል ቁጠር ብሎ ትህትና አስተምሮን በር የመክፈቻው ቁልፍ ትህትና ነው። በሉ እስቲ አብራችሁ ከኔ ጋር። It will unlock። በራችሁን የሚከፍተው ትህትና ነው። ኢየሱስም ይገባል። ትህትና በሌለበት በር የተዘጋ ጥርቅም ብሎ በመቀርቀሪያው በፍጹም። እግዚአብሔር ትሑታንን ይቀበላል አይደለም? ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል። ይህንን ብያለሁ። ስለዚህ ወገኖቼ ያዕቆብም ይህንን ይነግረናል። ያዕቆብ 4:8 አንብቡት እናንተ ከጊዜ አንጻር። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። የምታውቁትን ቃል ነው። እና በቃ ተጨነቁ፣ እዘኑ። እግዚአብሔርን መፈለግ ከፍ እንዲያደርጋችሁ ከፈለጋችሁ አስገቡት በዝቅታ። የልብ ንጽህና፣ የልብ መሰበር ለእግዚአብሔር መስዋዕቱ የተሰበረ መንፈስና የተዋረደ ልብ ነው። በር ይከፈት፣ ትህትና። በር ይከፈት፣ ልብ ይሰበር። በር ይከፈት፣ ሰው ይዋረድ። በር ይከፈት፣ ኃጢአት ነፃ ይሁን። Purity። ሰዎችን እናክብር። ምንም አንጎዳም ወገኖቼ። ምንም እኔ እውነት እኮ ነው የምነግራችሁ፣ ከልቤ ነው። ዝም ብዬ ልሸነግላችሁ አይደለም ማወራችሁ። የመጨረሻው በእውቀት እንፈልገው። ስንት ነገር ነው ያልኩት? አምስት ነገር። የመጀመሪያው በጉጉት እንፈልገው። የእግዚአብሔርን ትልቅነት፣ አምላክነት፣ ኃያልነት ከዚህ በላይ የሚያጓጓ የለም ብለን አይደለም መዝሙሩ እንደጀመረ። ሁለተኛ ምን አለን? በመታዘዝ፣ አሊያ እንደው የውሸት ነው ፍለጋው። ሶስተኛው ምን አለን? አዎ፣ በምን? በኪዳን ውስጥ። አራተኛው ምን አለን? ልብን። አምስተኛው የመጨረሻው በእውቀት። ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ ማን ነው? አውቀነዋል ወይ? የምንፈልገውን የምናስገባውን አውቀነዋል ወይ? አውቀነዋል ወይ? ይህ የክብር ንጉሥ ማን ነው? ሶስት ጊዜ ነው ያለው። ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ ማን ነው? ይህ የክብር ንጉሥ ማን ነው? በቃ ይህንን እየደጋገመ ይናገራል። እኔ የሚገርመኝ ኢዮብ 36 ኤሊሁ የተባለው ወጣት ስለ እግዚአብሔር ሲናገር 4 ቁጥር ከምዕራፍ 36 4 እስከ 7 በእውቀቱ ፍጹም ካንተ ጋር አለ ይለዋል። ምን የሆነ? Perfect የሆነ፣ ፍጹም የሆነ እግዚአብሔር ኃያል ነው፣ ማንንም አይንቅም ይለዋል። ትልቅ እግዚአብሔር ነው፣ ግን ከትናንሾቹ ጋር ይመጣል ይላል። እዚህ አለ ከኛ ጋር። ይህ ኃያል እግዚአብሔር ማንንም አይንቅም። እርሱም በማስተዋል ብርታት ኃያል ነው። እርሱ የበደለኞችን ሕይወት አያድንም፣ ለችግረኞች ፍርድን ይሰጣል፣ ዓይኑን ከጻድቃን ላይ አያርቅም ይላል ኢዮብ 36 ከ4 እስከ 7። ስለ እግዚአብሔር ትልቅነት፣ ስለ እግዚአብሔር ማንነት እኔና እናንተ ይሄ ማን ነው? ታስታውሱ እንደሆነ ይሄ ነፋሳትና ማዕበላት የሚታዘዙለት እርሱ ማን ነው አሉ። ይኸው መጽሐፍ ቅዱስ ላይ በደንብ ስታጠኑ ልንገራችሁ፣ ብሉይ ኪዳን በሙሉ እኔ እግዚአብሔር እንደሆንኩ ያውቁ ዘንድ፣ ያውቁ ዘንድ፣ ያውቁ ዘንድ የተሞላ ነው። እኔ፣ እኔ፣ እኔ በእውቀት ፈልጉኝ፣ አውቃችሁ ፈልጉኝ፣ ማን እንደሆንኩ ገብቷችሁ ፈልጉኝ። የዛን ጊዜ እግዚአብሔርን በእውቀት ስንፈልገው እናገኘዋለን፣ ገብቶን ተረድተን። ዘጸአት 6 ቁጥር 7 ላይ፣ ዘጸአት 7 ቁጥር 5 ላይ፣ ዘጸአት 14 ቁጥር 4 ላይ ለፈርዖን ንጉሥ እኔ ነኝ አለው። ልቀቅ አለው። ንጉሥ አንተ አይደለህም ነው የሚለው። ይሄ የክብር ንጉሥ ልቀቅ። እኔ እንደሆንኩ በበረታችና በጽኑ ክንድ ቀይ ባህርን ስከፍል ማን ያን ጊዜ ልኬን ያውቃል። ዮርዳኖስን ስከፍል ማን እንደሆንኩ ያውቃል። ኢያሪኮን ሜዳ ሳደርገው ያን ጊዜ ታውቃለህ ማን እንደሆንኩ። 40 ዓመት ስትዞር በምድረ በዳ ጫማ ሳያልቅ፣ ሳትታመም፣ እግር ሳያብጥ እግዚአብሔር እንደሆንኩ ታውቃለህ። ከነዛ ሁሉ ነገር ከልሌ፣ ሸፍኜ፣ ጠብቄ እንዴት እኔ እግዚአብሔር መሆኔን አትመሰክርም፣ አትናገርም፣ አታወራም? እንዴት አትፈልገኝም? በእውቀት እንዴት ገብቶ አትፈልገኝም? ይሄ የክብር ንጉሥ ማን ነው? ትሁቱ ንጉሥ፣ ኃያል ንጉሥ፣ ግን ትሁት ንጉሥ። ኢየሱስ እንደ በግ መጥቷል። ከዚህ በኋላ ሲመጣ እንደ አንበሳ፣ እንደ ኃያል ነው የሚመጣው። በክብር ነው የሚመጣው። በግርማ ነው የሚመጣው። በሞገስ ነው የሚመጣው። ዮሐንስ ራእይን አስታውሱ። ባየሁት ጊዜ እንደ ሞተ ሰው ነው ያለው። በክብርና በሞገስ ነው የሚመጣው። ወገኖቼ፣ ስለዚህ ምን ልላችሁ ነው? በእውቀት ገብቶን የክብር ንጉሥ ማን ነው? ኢሳይያስ 40 ከ27 እስከ 31። በሀገራችን ላይ፣ በምድራችን ላይ፣ በቤታችን ላይ አጉረምርመን ቢሆን እግዚአብሔር ማን ነው? በር እንክፈትለት፣ ልባችን እንክፈትለት። ከገባ በኋላ እስራኤል ሆይ ለምን እንዲህ ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም ትልቅ ነው እያለ ነው። ስለዚህ ይመጣል፣ ነገሮች ይቀይራል፣ ታሪክ ይቀይራል፣ ህይወት ይቀይራል። እግዚአብሔርን በእውቀት ንጉሥ ነው፣ ጌታ ነው፣ ገዢ ነው። ይህን ልበላችሁ፣ እንደው ቢቀር ቢቀር፣ እንደው በደንብ ስሙኝ፣ እንደው ወገኖቼ፣ እውነት እውነት ንጉሥ ቸርነትን ያደርጋል። እስቲ ቸርነት በሉ። አሁን ለኢትዮጵያ ምንድን ነው የምትጠብቀው ብላችሁ ጠይቁኝ እስቲ እኔን እንደው እውነት ልመልስላችሁ፣ የንጉሥን ቸርነት። ንጉሥ አይደለህ አንተ አልኩት። አንተ ንጉሥ አይደለህ። አንተ ንጉሥ ከሆንክ ደግሞ እንደ ንጉሥ እናውቅሃለን። ቸርነትን አድርግልን። በቃ ማነኝ ብለኸኝ አይደለ? ንጉሥ ነህ፣ የነገስታት ንጉሥ፣ የጌቶች ጌታ ነህ።
ስለዚህ ቸርነትን አድርግልን፣ ለምድራችን ቸርነትን አድርግልን። ዮናታን እኮ የእግዚአብሔርን ቸርነት ማደርግለት ንጉሥ እኮ ነው። ከሎዶቦር የተረሳ ሜምፊቦስቴን አስጠርቷል ለዮናታን ሲል ዳዊት ንጉስ ዳዊት እስቲ የእግዚአብሔርን ቸርነት በሉኝ አደርግለት ዘንድ ከሳኦል ቤት የቀረ አንድ ሰው አለ ወይ? እስቲ እኔ ነኝ በሉ። እስቲ ባካችሁ፣ እስቲ እኔ ነኝ በሉ ባካችሁ። እስቲ ኢትዮጵያ ነች በሉ ባካችሁ። ቸርነት ያደርግልናል። እኔ በቃ አልኩኝ። በቃ ዝም ብለህ ቸርነት ማለት ምንም ሳይገባን ይሁንላችሁ። በቃ እናንተን አየኋችሁ፣ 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 በዚህም በዛም አየኋችሁ፣ ግን ቸርነትን ሰላም ይሁንላችሁ፣ እረፍት ይሁንላችሁ፣ ጥበቃ ይሁንላችሁ፣ ነገራችሁ ሁሉ ይስተካከል፣ መንገዳችሁ ሁሉ ይቅና፣ በገባችሁበት አስደንግጡ፣ ማስፈራታችሁ፣ ግርማችሁ፣ ሞገሳችሁ ልዩነት ያምጣ። ቸርነትን አደረግኩላችሁ እንዲሁ። ይሄ ነው የሚያስፈልገን። ንጉስ፣ የክብር ንጉስ ቸርነትን ያደርጋል። የክብር ንጉስ ምን ያደርጋል? ቸርነትን። እኛ ያልኳችሁ ንጉስ እንኳን ቸርነት ያደርጋል። ወገኖቼ ይህን ብዬ ጨርሳለሁ። ቸርነት የሚደረግለት ሰው የክብር ንጉሱን ካወቀው ቸርነት እንደተደረገለት በአባቱ ቤት ሜምፊቦስቴ ከንጉሱ ልጆች እንዳንዱ፣ እስቲ እንዳንዱ በሉ። ሁል ጊዜ በዳዊት ቤተ መንግስት enjoy ያደርግ ነበር። Treatment፣ royal treatment ይደረግለት ነበር። ስለዚህ ቸርነት እንደተደረገለት ሰው ኑር በሉት አጠገባቸው ያለውን ሰው። አዎ፣ እንደ ንጉስ ልጅ አስብ በሉት። እንደ ንጉስ ልጅ ተናገር። እንደ ንጉስ ልጅ እመን። እንደ ንጉስ ልጅ ውጣ። እንደ ንጉስ ልጅ ግባ። አባትህ የክብር ንጉስ ነው። በሩን ከፍተህ አስገብተኸዋል። ስለዚህ ይሄ ንጉስ አንተን የሱ አምባሳደር አድርጎሃል፣ መልእክተኛ አድርጎሃል፣ ልዩነት እንድታመጣ አድርጎሃል። ካንተ ሳይሆን እንዲሁ ቸርነት አድርጎልሃል። ክብር ለኢየሱስ ይሁን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስለነበረን ጊዜ ሁሉ ክብር ላንተ ይሁን። መንፈስ ቅዱስ ስለረዳህን፣ ስለተናገርከን፣ በደንብ አርጋ አስረግጠ ለነፍሳችን እስኪገባት ስለነገርከን ስም ይባረክ። ቸርነትህን በግል በቤተሰብና እንደ ሀገር ጠበቅን። እናመሰግንሃለን ይህ ስለሚሆንልን። እግዚአብሔር ሆይ መጓጓትን የምንችልበት ጸጋ ይለቀቅልን። እግዚአብሔር አምላካችን ሆይ እንደ ተናገርከን ደግሞ አባት ሆይ ደግሞም በሱ ብቻ አይደለም ብለህናል። በእውነት በመታዘዝ የምንሄድበት grace ይጨመርልን። በኪዳን ውስጥ የምንቆይበት እንደ ኪዳኑ የምንነቃነቅበት ይሄንንም grace ጨምርልን። እግዚአብሔር ሆይ እንደ ተናገርከን በሮቻችንን ከፍተን ሁል ጊዜ በትህትና በዝቅታ ችንን የዘጉ ነገሮች ሁሉ ተነስተው አንተን የምናስገባ ከአንተ ጋር fellowship የምናደርግ እራት የምንበላ ሰዎች አድርገን። እግዚአብሔር ሆይ በእውቀት እንድንፈልግ ነግረህናል። እግዚአብሔር ሆይ አሁን ይህ የክብር ንጉሥ ማን ነው ስንል ብዙ ስብከት ብዙ ነገር የሚወጣበት ትምህርት ነው ይሄ። ነገር ግን ለዛሬ አንድ ነገር በውስጣችን ይቅር። የክብር ንጉሥ ለዚህ ጊዜ ለዚህ ዘመን ለቤታችን ለጓዳችን ቸርነትን አድርግልን። አንተ የክብር ንጉሥ ቤታችን ከገባ ቸርነትን ጠበቅን። ከዚህ የተነሳ አባት እግዚአብሔር ሆይ ታሪካችን ነገራችን ተቀየረ። እንፈልግሃለን፣ ፈልጉኝ አልከን፣ ያለ ምክንያት አላልከንም። እግዚአብሔር ሆይ ምን ማለት ነው ብለህ ተናገርከን። እንዴት እንደምንፈልግህ ተናገርከን። እግዚአብሔር ሆይ መፈለግ ማን ማን ምን አይነት ሰዎች እንደሆንን መለያዎቹንም ጠቆምከን። ስለነበረን ጊዜ ሁሉ ስለ ቃልህ ተመስገን። ከዚህ በኋላ ስለሚኖሩትም ጊዜዎች በዚህ እውነተኛ አምልኮ ብለን በዚሁ ስንገሰግስ በእውነት እግዚአብሔር ሆይ አሁንም ምራን፣ በመንፈስህ አሁንም ቅደም፣ አሳየን። እነሆ ልንሰማህ ልንለወጥ ተዘጋጅተናል። ይህንን ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ክብርን ለጌታ እናመጣለን። ደስ ብሎን ሃሌሉያ።
ጌታ ኢየሱስ ይባርካችሁ።